ጤና ይስጥልኝ ተመልካቾቻችን፣ ዜና በምልክት ቋንቋ ይቀርባሉ። ምክትል ጠቅላይ ኢታማዦር ሹም ጄኔራል አበባው ታደሰ ባለፉት 27 ዓመታት በነበረው የብሔር ተኮር ሰራዊት ግንባታ ዋጋ የከፈለው ሰራዊቱ መሆኑን ገለጹ። አሸባሪው ህወሓትን ከአፋርና አማራ ክልል ለማስወጣት ሰራዊቱ የተከተላቸው ስትራቴጂዎች የአመራሩን ብስለት ያሳዩ መሆናቸውን ጠቁመዋል።
የመከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ከመገናኛ ብዙኃን ጋር በነበራቸው ቆይታ ባለፉት 27 ዓመታት ብሔር ተኮር የሆነ ሰራዊት መገንባቱ በርካታ የሰራዊቱ አባላት እንዲለቁና የመከላከያ ሀብት የግለሰቦች ማድለቢያ እንዲሆን ምክንያት ሆኗል ብለዋል።
ኢትዮጵያዊ ነኝ ብሎ በኢትዮጵያዊነቱ አምኖ የተገነባ አልነበረም። ይህ የምንልበት በጣም ብዙ ነገር አለ። አንደኛ የነበረው ሰራዊት ፖለቲካዊ ነው። ፖለቲካዊ ስንል ምን ማለት ነው? ለኢትዮጵያ ትሞታለህ አይደለም የሚለው፣ ለአብዮታዊ ዲሞክራሲ ትሞታለህ ነው የሚለው። ምን ማለት ነው ይሄ? በየደረጃው ያለው ኮማንድ አመራር ከአንድ ብሔር የወጣ ነው። ስለዚህ ኃይል ለማዘዝ ችግር የለውም። አንድ ፍላጎት ማስፈጸም ይችላል ማለት ነው። በመሀል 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 የገባ ሊኖር ይችላል። በአጠቃላይ ግን የኦፕሬሽኑ እንትኑ ኮማንዱን የያዙት ግን እነሱ ናቸው። ሁለተኛ ለማዘዝ መረጃ እንደሚያስፈልገው ሁሉ መረጃውን የያዘው እሱ ነው። ሶስተኛ resource ከሆነ resource ኡን የያዘው እሱ ነው። አራተኛ የወታደሩና የመኮንኖቹን አይምሮ ለመቅረጽ ደግሞ ትምህርት ቤቶቹን እነሱ ናቸው የያዙት። ይሄ እንደ ፓኬጅ ሲደመር ሰራዊቱ ኢትዮጵያዊ ሆኖ ያገለግል አይደለም፣ ኢትዮጵያዊ ሆኖ የተገነባ አይደለም። በ27ቱ ዓመት የመከላከያን data መውሰድ ይቻላል። የአስተዳደርን data minimum ከ15 ሺህ እስከ 20 ሺህ ይከዳል። ሰራዊቱን ለቆ ይሄዳል። ለመከላከያ የሚመደበው resource ሰራዊቱን የሚገነባ ሳይሆን ሌላ ኪስ የሚያደልብ ሆነ።
ህወሓት ጦርነቱን ሲጀምር ሰራዊቱ የነበረው የማድረግ አቅም በአሸባሪው ቡድን ምክንያት የተዳከመ እንደነበር የገለጹት ጀነራሉ ቡድኑ ከጦርነቱ አስቀድሞ የነበሩ የሪፎርም ስራዎች እንዳይከናወኑ እንቅፋት ሆኖ መቆየቱን አስታውሰዋል። በወቅቱ ሰራዊቱ ወደ ውጊያ ሲገባም ስንቁ ያደረገው ኢትዮጵያዊነትን ብቻ ነው ብለዋል።
በሙሉ የራሳቸውን ሰው ጠርገው ወሰዱት። አመራሩን ወሰዱት። የነበረውን ሎጂስቲክስ ወሰዱት። የነበረውን staff operational intelligence የሚባሉ በሙሉ ወሰዱት። ስለዚህ ሞዴል ለም እንጂ የኢትዮጵያን army ለሁለት ተካፈል ነው ማለት ነው። ይሄ ነው አማርኛው። በቃ ለሁለት ተካፈል ነው። ጉልበታችን ሰው አልነበረም። ጉልበታችን ብረት አልነበረም። ጉልበታችን ትጥቅ አልነበረም። ጉልበታችን ኢትዮጵያዊነት ነው የነበረው ከነሱ ጋር ውጊያ ስንጀምር ማለት ነው።
ለትግራይ ማህበረሰብ እፎይታ ለመስጠት ሰራዊቱ ከመቀሌ ሲወጣ ጠላት ኢትዮጵያን ለማፍረስ የተከተለው የውጊያ አካሄድ የሰው ጎርፍ ውጊያን ያስቀደመና የስነ ልቦና ጦርነትን በተደራጀ መንገድ መምራት ላይ ያተኮረ ነበር ብለዋል። ይህን ለመመከት የጦር ስትራቴጂዎች መቀመጣቸውንም አንስተዋል።
የሰው ኃይል ማሰባሰብ አንዱ ትልቁ ስራቸው ነበር። ሁለተኛ 27 ዓመት በድፍረት ነው የምናገረው፣ 27 ዓመት የቀበሩትን ትጥቅ አወጡ። የኢትዮጵያ መከላከያ ሰራዊት መካናይዝ ክፍለ ጦሮቹ 22 እና 23 ዓመት ነው እዛ የተቀመጡት። ስለዚህ ትልቅ headquarter አላቸው፣ ትልቅ base አላቸው። በትጥቅ ደረጃ ለረጅም ጊዜ የተዘጋጁበት ነው። ሁለተኛው ዝግጅታቸው ዲፕሎማሲው ነው። ከኋላ የሚመሯቸው አሉ። እኛ በምንድን ነው የጀመርነው ነው 44,000 በ200 ምናምን ሺህ ነው ውጊያው የተጀመረው። Fact ኡ ይሄ ነው። የሰራዊት ቁጥር 12 ክፍለ ጦር በ50 ምናምን ክፍለ ጦር ነው የነበረው። ኮር የሚባል እኛ አልነበረንም። በዚህ ቁጥር ነው የመጡት። አንደኛው በፍጹም ለዚህ ኃይል ቀይ መስመር አድርገን ማስመር ያለብን ሁለቱን ኮሪደር መስጠት የለብንም፣ ሚሌንና የሁመራ። ይሄንን ስናደርግን መሀሉ ላይ ግን በ maximum መከላከል አለብን። ሁለተኛው ስትራቴጂ በኃይል የበላይነት ተበልጠናል።
በአደረጃጀት ተበልጠናል። 12 ክፍለ ጦር ይዘን ይህንን ኃይል መመከት አንችልም። ትጥቆች ያስፈልጉናል። ስለዚህ ኃይላችን በምንችለው አቅም ማባዛት አለብን።
አሸባሪ ቡድኑ ከያዛቸው የአፋርና አማራ ክልል አካባቢዎች በጦር አመራሩ ብስለት በአጭር ጊዜ ድል መመዝገቡንም ጀነራሉ ተናግረዋል።
ሁለቱም balance አድርጎ ነው መንግስት የሚመራ የነበረው፣ መከላከሉን፣ የኃይል ግንባታው በጣም መጦዝ አለበት፣ መሄድ አለበት። የምንፈልገው ነው ይሄ መከላከሉ መሄድ፣ ሁለቱ balance መሆን አለባቸው። እንደዚህ አይነት ውስብስብ ጦርነት በብልሃት፣ በእርጋታ፣ ከስሜት ነፃ መሆን፣ የሚሰራውና የማይሰራውን ለይቶ መምራት በጣም ይጠይቃል። በዛ በተንደፋረሰ ሁኔታ እንደዚህ አድርገህ ስርዓት ይዘህ ገምግመህ አስቀምጠህ መሄድ የመንግስትን ብስለት ነው የሚያሳየው፣ የመከላከያን ብስለት ነው የሚያሳየው። 4 ወር ተኩል ወይ 5 ወር ተኩል የመጣበትን 500 ምናምን ኪሎ ሜትር በ12 ቀን ነው የሄደው። Operational በጣም የተማርንበት ድል ነው።
ጀነራል አበባው የተገኘው ድል የመከላከያ ብቻ ሳይሆን የክልል የጸጥታ ኃይሎች ትብብርና የመላ ኢትዮጵያዊ መሆኑንም ጠቁመዋል።
አሸባሪ ቡድኑ አሁንም ለዳግም ትንኮሳ በመዘጋጀት ላይ መሆኑን የገለጹት ጀነራል አበባው ይህንን ለመመከት ሰራዊቱ በቂ ዝግጅት ያለው መሆኑን አስታውቀዋል። የፖለቲካ አመራሩ የወሰደው ቁርጠኝነት የሰራዊቱን ዝግጁነት አቅም ያሳደገ መሆኑን ገልጸዋል።
የመከላከያ ሰራዊቱ ከክልል የጸጥታ ኃይሎች ጋር በመሆን በአጭር ቀናት ውጊያ አሸባሪ ቡድኑን ከተስፋፋባቸው የአማራና አፋር ክልሎች ማስወጣቱ በጠላት የማድረግ አቅም ላይ ከፍተኛ ኪሳራ ያደረሰ መሆኑን ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ከመገናኛ ብዙኃን ጋር ባደረጉ ቆይታ ተናግረዋል። የተገኘው ድል የሁሉም ድምር ውጤትና የጋራ ርብርቦች ነው ያሉት ጀነራሉ ጠላት ይዞት የመጣውን ትጥቅ፣ የጦር አመራርና የሰው ኃይል ያጣበት መሆኑንም ጠቅሰዋል።
የነበረውን ቁጥር ይዞ ግን መቀጠል አልቻለም። አንድ ሁለተኛ ይዞት የነበረውን ታንክ ይዞ አልተመለሰም። ይዞት የነበረውን መድፍ ይዞት አልተመለሰም። ይዞት የነበረውን አየር መቃወሚያ ይዞት አልነበረም። በሙሉ ተደምስሰዋል። ለረጅም ጊዜ የሰበሰበው መሪ አጥቷል። አሁን ይሄ በ200 እና በ300 ኪሎ ሜትር ሆኖ የሚመራው መሪ አይደለም እያልኩ ያለሁት። Actual ግን እዛ ያለ የሚመራው ክፍለ ጦሩም ብርጌዱም ምናምን እያዘዘ የሚመራው ኃይል ግን የለም። ካለ ይናገሩ ለህዝቡ። የለም። ከሰው ኃይል አንጻር ከፍተኛ ኪሳራ ነው። ከተኩስ አንጻር ከፍተኛ ኪሳራ ነው። ከስነ ልቦናና ከሞራል አንጻር ከፍተኛ ኪሳራ ነው። ትግራይ እንዴት እንደገባ እኛና እነሱ ናቸው እነሱ ነን የምናውቀው። ኢትዮጵያን ከዚህ በኋላ ማፍረስ እንደማይቻል ከልቡ ነው የገባው። እኛንን አገር ምንመራ እኛንን ኮማንዶሮች ከልቡ ነው የገባው። እኛ ብቻ ነን ጀግና የሚለውም ከልቡ ነው የገባው።
አሸባሪው ቡድን ከያዛቸው አካባቢዎች ከፍተኛ ኪሳራና ሽንፈት ደርሶበት የተመለሰ ቢሆንም አሁንም ኃይል የማሰባሰብ ስራዎችና ትንኮሳዎች በመፈጸም ላይ መሆኑን የተናገሩት ጀነራሉ ይህን ለመመከት ሰራዊቱ በቂ ዝግጅት ያለው መሆኑን ገልጸዋል።
አሁንም አልጠፋም፣ ይሄ ጠላት አለ። አሁንም ትልቅ ኃይል እያሰባሰበ ነው። በመቶዎች የሚቆጠር ኃይል እያሰባሰበ ነው። ትግራይን እከላከላለሁ ብሎ በመቶዎች እያሰባሰበ ነው ያለው። ሁለተኛ የቀበረው ምናምን ያለውም ትጥቅም እየሞከረ ነው ያለው። ራሱን ለማስተካከል እየሰራ ነው ያለው። Operational ራሱን ለማስተካከል በተመሳሳይ የተፈጠረበትን ጠባሳ ለመጠገን በዚህም በውሸት በምንም ብሎም ደግሞ ለመጠገን እየሞከረ ነው ያለው። ይህ ኃይል አልጠፋም፣ የግድ መጥፋት አለበት። ይህ ኃይል አልጠፋ ኢትዮጵያ ሰላም አታገኝም ብቻ ሳይሆን ከጀርባው የሚጋልቡትም አርፎ አይቀመጡም። ስለዚህ ትልቅ ግዳጅ ነው ያለን። መጀመሪያ ይሄ በደንብ መሰመር አለበት። ያንን ጀሌ ጨርሰን አርፈን ነው የተቀመጥነው የሚል አስተሳሰብ እኛ የለንም።
የሰራዊቱን ሞራል በማሳደግ ረገድ የተከናወኑ የማዕረግና የሽልማት ሜዳሊያዎች የግዳጅ አፈጻጸምን መሰረት ያደረጉ መሆናቸውንም ገልጸዋል።
በማዕረግ በሜዳሊያ ደረጃ ተሰጥቷል። ወደፊትም እየተሰጠ ነው አሁን ያለው። ይሄ በአገር ደረጃ በመከላከያ ደረጃ የሚሰጠው ነው።
ሁለተኛ እንደገና በግንባሮች ደረጃ የሚሰጥ አለ፣ በክፍለ ጦሮች ደረጃ የሚሰጥ አለ፣ በእዝ ደረጃ የሚሰጥ አለ። ይሄ የሚሰጥበት ዋናው ነገር ሰራዊት በዚህ ነው የሚኖረው። ለሀገር እየሞተ thank you ትለዋለህ። Thank you ስትለው ደግሞ እንደዚህ አይነት ነገር ሽልማቶች ማምጣት መቻል አለብን። ይሄ ለቀጣይ ግዳጅ ለመዘጋጀት ነው። ከኔ አንተ ትማራለህ፣ አንተ ደግሞ እኔ እማራለሁ። ብልጫችን መነሻ አድርጎ አንደኛው ነገር ለሞራል ግንባታችን እና ለቀጣይ ግዳጅ ለማዘጋጀት የሚሰጥ ሽልማት ነው ይሄ። ሁለተኛ ምንን ማዕከል አድርጎ ይሰጣል ነው ዋናው ነገር። ምንን ማዕከል አድርጎ ይሰጣል ማለት ስራው ነው። ስራው ደግሞ ግዳጁ ነው።
ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው የፖለቲካ አመራሩ ሰራዊቱን በተመለከተ የወሰደው ቁርጠኝነት የዝግጁነት አቅምን የሚጨምር መሆኑን ተናግረዋል።
ሐዋሳና የሶማሌ ላንዷ ሀርጌሳ እህትማማቾች ከተሞች የእርስ በርስ ግንኙነት ለማጠናከር የሚረዱ ስራዎች መጀመራቸውን የሲዳማ ክልል ፕሬዚዳንት አቶ ደስታ ሌዳሞ አስታወቁ። የሶማሌላንድ ፕሬዚዳንት ሙሴ ቢሂ አብዲና ካቢኔያቸው በሐዋሳ ከተማ የተለያዩ የልማት ስራዎችና የሐዋሳ ኢንዱስትሪያል ፓርክ ጎብኝተዋል።
በሶማሌላንድ ፕሬዚዳንት ሙሴ ቢሂ የተመራው የልዑካን ቡድን በሐዋሳ ያደረገው ጉብኝት ኢትዮጵያ እየሰራች ያለችው ስራ የአፍሪካውያን የእርስ በርስ ግንኙነት ለማጠናከር ያለመ መሆኑን የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ ገልጸዋል። በዚህ መልኩ እየተደረጉ ባሉ እንቅስቃሴዎች የገጠመንን የዲፕሎማሲ ጦርነት ለመቀልበስ የሚያስችል ከፍተኛ እምርታ የተገኘ መሆኑን የገለጹት የክልሉ ፕሬዚዳንት፣ በተለይም ከቅርብ ጊዜ ጀምሮ እየታየ ያለው የተለያዩ የአፍሪካ ሀገራት መሪዎች ጉብኝት ለዚህ ማሳያ ነው ብለዋል። ርዕሰ መስተዳደሩ አቶ ደስታ ይህም በኢትዮጵያ ላይ እየተደረገ ያለውን ጫና ለመመከት አፍሪካውያን ያላቸውን የጋራ አቋም ያሳያል ሲሉ ገልጸዋል።
ይሄ አገራችን በተከታታይ ከቅርብ ጊዜ ወዲህ እየወሰደቻቸው ባላቸው አንዳንድ ውሳኔዎችና አቋሞች አጋር ሀገራትም እየተበራከቱ መምጣታቸውና ከዚህ የሚመነጭ የጉብኝት ፍላጎትም እንደሆነ ነው የምናየውና አሁን ለገጠመን ለዲፕሎማሲ ጦርነት ትልቅ አቅምና እገዛ የሚያደርግልን ነው። በቅርቡ ሌሎች የአፍሪካ ሀገራትም እንደዚሁ የጎበኙም አሉ፣ በቀጣይነትም የሚጎበኙ አሉ። ይሄ ጉብኝት መልእክቱ አለንልሽ አለንላችሁ የሚል መልእክት ስለሆነ ለኢትዮጵያ ትልቅ ነው ብለን እናስባለን።
በፕሬዝዳንት ሙሴ ቢሂ የተመራው የልዑካን ቡድን አባላት የሐዋሳ ከተማን ጠንካራ የውስጥ ሰላምና የልማት እንቅስቃሴ በመጎብኘታቸው ደስተኛ መሆናቸውንና ወደፊትም በተለያዩ የልማት ስራዎች የሚሳተፉ ባለሀብቶች እንዲመጡ እንደሚያደርጉና የሶማሌላንድ ክልሉ ለሚፈልጓቸው የግብርና ምርቶች ገበያ መዳረሻ እንዲሆን መግባባት ላይ መደረሱንም ፕሬዝዳንቱ አስታውቀዋል።
ከፕሬዝዳንት ጋር ቁልፍ ካቢኔያቸው ስለመጡ እነዛ በኢትዮጵያ ውስጥ ያሉ የሶማሌላንድ ባለሀብቶችንና እንደዚሁ ሀገር ቤት ያሉ ባለሀብቶችን ወደዚህም እንዲመጡ እንደሚያደርጉም ኢንቨስትመንትን እንደሚያስፋፉና እንደሚሳተፉበትም ቃል ገብቶልናል። በመቀጠልም ሶማሌላንድ በራሱ ትልቅ ገበያ ነው። ስለዚህ እዚህ መጥቶ ኢንቨስት ማድረግ ብቻ ሳይሆን እስካሁን ኢንቨስት የምናደርጋቸው እዛም የገበያ መዳረሻ እንዲያገኝልን እንፈልጋለን።
በሐዋሳ ከተማ አስተዳደርና በሕዝቡ መካከል ባለው ጠንካራ ቅንጅት ሰላሟን በመጠበቅ ፈጣን የልማት እንቅስቃሴ ውስጥ እንደምትገኝ የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ገልጸው፣ የሶማሌላንድ ከተማ ከሆነችው ሀርጌሳ ከተማ ጋር እህትማማች የሆነ ግንኙነት ለማጠናከር መነጋገራቸውን ተናግረዋል።
ከተማችን ውስጥ ለምናደርገው ተጨማሪ እድገት፣ ተጨማሪ ልማት ከእነሱም ብዙ ተምረናል። እነሱም ከኛ ተምረው ሄደዋል ብዬ አስባለሁ። ከዚህ በተጨማሪ ከነሱ ከተማ ጋርም የእህትማማች ግንኙነት ለመፍጠር ዛሬ ኢኒሼሽኑ ጀምረናል። በተለይ ሀዋሳ ከተማ ከሀርጌሳ ጋር የጋራ አብሮ ለመስራት፣ አብሮ ለመደጋገፍ፣ አንዱ ከሌላው እንዲማር እና በህዝቦች መሀልም መልካም ግንኙነት እንዲኖር ይሄ እድል ይፈጥራል ብዬ አስባለሁ።
በጉብኝቱም የኢፌዴሪ የገንዘብ ሚኒስትር አቶ አህመድ ሽዴ፣ የውጭ ጉዳይ ሚኒስትር ዴኤታ አቶ ሬድዋን ሁሴንና የሲዳማ ክልል የስራ ኃላፊዎች ተገኝተዋል።
በመጨረሻም አሸባሪው የሸኔ ቡድን በዜጎች ላይ እያደረሰ ያለውን ሰቆቃ ለመመከት የተቀናጀ እርምጃ እየተወሰደ መሆኑን የኦሮሚያ ሰላምና ጸጥታ ቢሮ አስታወቀ። በአሸባሪ ቡድን ላይ እየወሰደ ያለው እርምጃ አበረታች ውጤት እየተገኘ እንደሆነ የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ሻፊ ሁሴን ከኢቲቪ ጋር ባደረጉት ቆይታ ተናግረዋል።
አሸባሪው የሸኔ ቡድን በኦሮሚያ በተለይም በምዕራብ ኦሮሚያ እያደረሰ ያለውን ኢሰብአዊ ተግባራቱን ለመደምሰስ እየተወሰደ ያለው እርምጃ ውጤታማ እየሆነ መምጣቱን ነው የተገለጸው። በዚህም የብሔራዊና የክልሉ የጸጥታ ኃይሎች በተቀናጀ መልኩ በአሸባሪው የሸኔ ቡድን ላይ እርምጃ እየተወሰደ መሆኑን የኦሮሚያ አስተዳደርና ጸጥታ ቢሮ ኃላፊው አቶ ሻፊ ሁሴን አስረድተዋል።
Akka qaama nageenyaatti tokkoffaa qaamni nageenya naannoo keenyaa poolisiin
እኛ እንደ ጸጥታ ኃይሎች የክልላችን ፖሊስ፣ ልዩ ኃይል ከአካባቢው ማህበረሰብና ሚሊሻ ኃይል እንዲሁም ከፌዴራል ሰላም አስከባሪ ኃይሎች ጋር በመሆን በዚህ የጥፋት ኃይል ላይ የማያዳግም እርምጃን እየወሰድን እንገኛለን። በዚህም ይህንን ተላላኪ ኃይልን ለማጥፋት ከፍተኛ እርምጃ ወስደናል። አሁንም እንቀጥልበታለን። ይህንን እርምጃ ችግሩ በሚታይበት የኦሮሚያ ዞኖች ላይ አጠናክረን እንሄዳለን።
በተስፋ መቁረጥ ሂደት ላይ የሚገኘው የሸኔ ቡድን አሁን ላይ አሰቃቂ ተግባራትን በሰላማዊ ዜጎችና በንብረት ላይም ከፍተኛ ውድመትን እያደረሰ ይገኛል። በዚህም ቡድኑ የሚያደርሰውን ድንገተኛ ጥቃት ለመቆጣጠር መንግስት ከየትኛውም ጊዜ በላይ በቁርጠኝነት እየሰራ ይገኛል ብለዋል የቢሮ ኃላፊው አቶ ሻፊ ሁሴን።
Rakkooleen asii achitti naannoo keenya keessatti mul'ataa jiran dhugaa dubbachuuf hooggansa olaanaa naannoo keenyaa, caasaa nageenya naannoo keenyaatiif boqonnaan kennu.
እውነት ለመናገር በየቦታው የሚታዩ አሰቃቂ ችግሮች ለክልላችን አስተዳደርና አመራሮች እረፍት አይሰጥም። ስለዚህ ለመጨረሻ ጊዜ በዚህ የጥፋት ቡድን ላይ አስተማሪ ቅጣትን በመውሰድ የሽብር ቡድኑን ለማጽዳት በአቋም ተነስተናል።
የአሸባሪ ቡድኑ አከርካሪ በመመታቱ ተዳክመዋል ያሉት የቢሮ ኃላፊው በአሁኑ ጊዜም የሽምቅ ውጊያን መምረጡን ነው የተናገሩት። እናም ለመጨረሻ ጊዜ የሽብር ቡድኑን ለመደምሰስ የተቀናጀ እርምጃ ተጠናክሮ የቀጠለ ሲሆን ለዚህም የህብረተሰቡን የነቃ ተሳትፎ እንደሚያስፈልግም ተጠቁመዋል። የሽብር ቡድኑን ሸኔን በማጽዳት ስራም ድል ለመቀናጀትና ዘለቄታዊ ሰላምን ለማስፈን እንደሚሰራም የኦሮሚያ ጸጥታና አስተዳደር ቢሮ ኃላፊው አቶ ሻፊ ሁሴን ተናግረዋል።
Qabsoo jibbaataa gaggeessinee dararama uummata keenya irra gahu kana dhaabsisuudhaa qabnaa jennoon jedhu irra deebiidhaan qabatamee jira.
አሁንም ደግመን ደጋግመን ህዝባችን ላይ የሚደርሰውን ሰቆቃ ለማስቆም የቻልነውን ሁሉ በማድረግ ቁርጠኛ አቋም ወስደን እየሰራ እንገኛለን። የክልላችን ህዝብም በልበ ሙሉነትና በተረጋጋ መንፈስ በመደበኛ ህይወቱና ልማቱን እንዲሰራ እናደርጋለን።
ዜናው አበቃ። ከቀሪ ፕሮግራሞች ጋር መልካም ቆይታ።